ስነግራችሁ ምናልባት ቅደም ተከተሉን ጠብቆ በዚህ መልኩ ይሄዳል ለማለት አይደለም፣ ግን በዋነኝነት ይሄ ነው ሲስተሙ ወይም ደግሞ ስልቱ ማለት ነው። እና ሁኔታዎች ሲመቻቹለት በየትኛውም አጋጣሚ ሰዎችን ያታልላል። ይህንን ማድረግ ካልቻለ ገፍላ ይለቅበታል። ገፍላ ምንድን ነው? መዘናጋት ነው። ማለት ወንጀል ላይሰራ ይችላል፣ ግን መልካም ስራን ከመስራት ወደ ኋላ እንዲዘናጋ እንዲያሳንስ ይጎተጉተዋል። ይሄ ደግሞ እንደ ሰውየው ጥንካሬ ነው። ቅያመ ሌል የሚቆም፣ ነዋፊል የሆኑ ሰለዋቶችን፣ ግዴታ ያልሆኑ ትርፍ ሰላቶችን የሚያበዛ ከሆነ፣ ዱሓ ምናምን የሚሰግድ ከሆነ፣ ሸይጣን መጥቶ ስታስቡት ዙሁር ዛሬ ባትሰግድ ብሎ ይወተውተዋል ወይ ጁሙዓ ባትሰግድ ይለዋል? አይወተውተውም አይደል? ደረጃው እዛ አልደረሰማ፣ የማይመስል ነገር ነው። ስለዚህ ምንድን ነው የሚወተውተው? የሚችለውን ያህል ዛሬ ሱና ቢቀርብ ይደክመዋል ሊለው ይችላል፣ እንደ ደረጃው ማለት ነው። ግን እንደምንም እየተጣጣረ አምስቷን ሰላት የሚሰግድ ከሆነ ዒሻ ዛሬ በእንቅልፍ በዚህ መልኩ ወይም ደግሞ ፈጅር ላይ ይለፍህ ይለዋል። እንደ ደረጃው ሊሆን ይችላል። እና ይሄ አይነት ገፍላ ሁሌም ጊዜ እንደ ሰዎች ሊለያይ ይችላል ማለት ነው። ይሄ በዚክር በብዛት የሚወገድ ነው። واذكر ربك في نفسك تضرعا وخيفة ودون الجهر من القول بالغدو والآصال ولا تكن من الغافلين። ዚክር የገፍላ ተቃራኒ ነው። ለማንኛውም ይህም አንድ ወጥመድ ነው። ስንተኛው ነው? አምስተኛው። ካልቻለስ?